በበጋ መስኖ ልማት ከ600 ሺህ ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ። የመስኖ ልማቱን ውጤታማ ለማድረግ አርሶ አደሮች በትኩረት እየሰሩ መሆኑም ተመላክቷል። መልሰው ቸርነት ተጨማሪ አለው።
የምስራቅ ጎጃም ዞን በመስኖ ልማት ሰፊ ጸጋዎች ያሉትና ምርታማ ከሆኑ አካባቢዎች መካከል ተጠቃሽ ነው። የዞኑ ግብርና መምሪያ ኃላፊ አበበ መኮንን በ2017 የበጋ መስኖ ልማት ከ16,000 ሄክታር በላይ መሬት በበጋ መስኖ ስንዴ በማልማት ከ600 ሺህ ኩንታል በላይ ምርት ለመሰብሰብ ታቅዶ ወደ ስራ መገባቱን የገለጹ ሲሆን፣ በመጀመሪያው ዙር መስኖ ልማት የእቅዱን 97% መሸፈን ስለመቻሉ ተናግረዋል።
በዞናችን 16,015 ሄክታር መሬት በበጋ መስኖ ስንዴ በማልማት ወደ 640 ሺህ ኩንታል ወይም በአማካኝ 40 ኩንታል በምርት አማነት እናሳድጋለን ብለን አስበን እየሰራን ያለ ነው። እንግዲህ እስካሁን ባለው አጠቃላይ ሂደታችን በተመለከተ አሁን የአንደኛ ዙር መስኖ ልማት almost የተጠናቀቀበት ሁኔታ ስላለ ከእቅዳችን አኳያ ስናየው ወደ 15,594 ሄክታር መሬት ወይም 97% የሚሆነውን በሰብል በበጋ መስኖ ስንዴ ለመሸፈን ጥረት አድርገናል።
የታቀደውን ምርት ለማሳካትም ከ40 ሺህ ኩንታል በላይ የአፈር ማዳበሪያ፣ ከ600 ኩንታል በላይ ምርጥ ዘር እንዲሁም ነባርና አዳዲስ የውሃ ማሰራጫ ፓምፕ ለአርሶ አደሮች መቅረቡን መምሪያ ኃላፊው ገልጸዋል።
40 ሺህ ኩንታል በላይ ማዳበሪያ፣ ምርጥ ዘርም ከ600 ኩንታል በላይ፣ ወደ 624 አካባቢ የሚሆኑ ሞተር ፓምፕ በአዲስ አሰራጭተናል ማለት ነው። ነባር ሞተር ፓምፕ ወደ 7500 በላይ የሚጠጋለን። በተረፈ ደግሞ ወንዞችን canal በመጥረግ እና ወንዞችን በመገደብ በስፋት አርሶ አደራችን ያው የበጋ መስኖ ስንዴን አልምቷል። ከዛ ውጭ ያለው መሬታችን ደግሞ በተለያዩ ሰብሎች ለመሸፈን ጥረት የተደረገበት ሁኔታ ነው ያለው።
አንጻራዊ ሰላም በተረጋገጠባቸው አካባቢዎች ወንዞችን በአግባቡ በመገደብ አርሶ አደሮች ስንዴን በበጋ መስኖ እንዲያለሙ ተደርጓልም ብለዋል። በመስኖ ልማት ስራ ምርትና ምርታማነትን ለማሳደግ አርሶ አደሮች የአረም ቁጥጥር፣ ውሃ በአግባቡ ማጠጣትና የተባይ አሰሳ ተግባራትን በትኩረት እንዲያከናውኑም አሳስበዋል።
የመጀመሪያው የአረም ቁጥጥር ስራችን፣ ዋናው ስራ ደግሞ የውሃ በሚፈልገው ሰዓት ማጠጣት ያስፈልጋል ማለት ነው። በጋ ስለሆነ አንዴ ውሃ በሚገባው ሰዓት ካላጠጣ ነው የምናገኘው ምርት ላናገኝ ስለምንችል አርሶ አደራችን የግብርና ባለሙያ በሚመክረው ምክር ሀሳብ መሰረት ውሃ በሰዓቱ ማጠጣት አለበት ማለት ነው። የቢጫ ዋግ በሽታ ሊከሰት ስለሚችል አርሶ አደሩ በየቀኑ ሳይሰለች ማሳውን መጎብኘት መፈተሽ አለበት። ምልክት ካገኘ ምንም መደራደር የለም ማለት ነው። Immediately የግብርና ባለሙያ ጋር ምልክቱን ወስዶ በማሳየት የቢጫ ዋግ መከላከያ መድኃኒት ስላለ እሱን መርጨት እና መቆጣጠርና በሽታውን ማጥፋት ያስፈልጋል ማለት ነው።
የሁለተኛው ዙር የመስኖ ልማት እንቅስቃሴ በአንዳንድ አካባቢዎች የተጀመረ መሆኑን የገለጹት መምሪያ ኃላፊው በመኸር ሰብል ልማት ውጤታማ ለመሆን የድጋፍና ክትትል እንዲሁም የቅድመ ዝግጅት ተግባራት እየተከናወነ መሆኑንም አመላክተዋል።